ከ122 ዓመታት በፊት በእነዚህ ተራሮች የተፈጸመው የአድዋ ድል የዓለምን ታሪክ ቀይሯል። ጥቁር አርበኞች የአውሮፓን ወረራ አሸነፉ። በአፍሪካም የነፃነት ብርሃንን ፈነጠቁ። ይህ በኢትዮጵያ ምድር የተጻፈ፣ በሁሉም ኢትዮጵያውያን መስዋዕትነት የታተመ የአንድ አገር ታሪክ ነው።
አብዛኛው የአፍሪካ ሀገር በነጮች በተያዘበት ዘመን በአፍሪካ መሀል ከነጮች ጋር ተዋግታ ራሷን ነፃ ያደረገች ሀገር፣ ነፃነቷን የጠበቀች ሀገር ነች። ይሄ የራሱ እንድምታ አለው ብቻውን። ሀገሪቱ በነፃነት ኮርታ እንድትኖር አድርጓታል።
በዛ ጦርነት ላይ ቢያንስ ቢያንስ ከ7,000 እስከ 8,000 ኢትዮጵያውያን ሕይወታቸውን አጥተዋል። አብዛኞቹ ሕይወታቸውን እዛ የሰዉት ወጣቶች ናቸው። እድሜያቸው ከ18 እስከ 25 እስከ 30 እድሜ ውስጥ ያሉ ናቸው። እነዚህ አግብተው ኑሮ መስርተው ሊኖሩ የሚችሉ ግን ከሁሉ በፊት ቅድሚያ መሰጠት ያለበት ነፃነት ነው ብለው ለነፃነት ሕይወታቸውን ሰጥተው እኛ እዛ ነፃነት ላይ እንድንወለድበት አድርገዋል።
ይህ ታዲያ የአንድነት ውጤት ነው። ኢትዮጵያውያን ለጋራ ሀገራቸው በጋራ የሞቱበት ህብረት፣ የአንድ ሀገር ብዙ ህዝቦች ለኢትዮጵያዊነትም ለሰብአዊነትም ልዩነትን በልጠው ቆመዋል።
ብሔር ብሔረሰቦች፣ ወገን፣ ሃይማኖት ሳይለያዩ ኢትዮጵያኖች ባሳዩት ትልቅ ተጋድሎ ይሄንን አንድነታቸውን አስጠብቀው ቋንቋቸውን፣ ባህላቸውን፣ ምናቸውን አስኪደው እስካሁን ድረስ የቀጠሉበት ሁኔታ አለ። ይሄ ለኢትዮጵያኖች ትልቅ ታላቅነት ነው ብለን መውሰድ እንችላለን።
እዛ አድዋ ላይ ዘመድ ያልሞተበት የለም። ሁላችንም አሁን ለምሳሌ ብንቆጥር፣ ምክንያቱም ክተት ተብሎ ሁሉም ነው ከየሁሉም ቦታ ነው የተውጣቶ ሄዶ የተዋጉት አላለም። ከዛ በፊት ወጊም ነበረ ተወጊም ነበረ። እሱን ሁሉ ወደ ጎን አድርገው ነው እዛ ላይ በአንድ ዓላማ የተዋጉት እና ያንን ባለቤትነትነቱን ማስመስከር አለበት ወጣቱ። እዛ ቦታ ላይ የሞተው የተሰዋው ለእኔ ብሎ ነው ብሎ ያንን ታሪክ embrace ማድረግ አለበት።
የዚህ የድል ታሪክ ትሩፋቶች ግን በዚህ ዘመን በሚፈለገው ያህል ጥቅም ላይ አለመዋላቸው የብዙዎች ቁጭት ነው።
ድሮ የነበረንን እሴት አሁን almost እያጣን ይመስለኛል። ያን አንድነታችንን፣ ስሜታችንን፣ okay፣ ለሀገር ሰው ለሀገሩ ያለው ፍቅር፣ ለአንድነቱ ያለው ፍቅር፣ okay፣ እንደዛ ከሆነ እኮ ያን እሴታችንን አስጠብቀን የምንሄድ ከሆነ አሁን ላለንበት ነገር ድህነትን በለው whatever የፈለከው ችግር አንዱ ነን አሁን ባጭር ድል መምታት የምንችልበት።
እኛስ ምን መስራት አለብን ብለን መጠየቅ ያለብን ይመስለኛል። አባቶቻችን አያቶቻችን ደም አፍስሰዋል፣ አጥንት ከስክሰዋል፣ ሞተዋል፣ ህይወት አሳልፈዋል። ስለዚህ ይሄንን በምን መንገድ ነው መጠበቅ ያለብን? ይሄንን ነገር ከመጠበቅ አልፈን በምን መንገድ ነው progressive ልናደርገው የምንችለው፣ ሊያድግ የሚችል? እነሱ በዛን ዘመን በራሳቸው ጊዜ ያደረጉት ነገር ከብዙ ችግር ጋር ተያይዞ ነው። አሁን ዘመኑን ስናይ የተሻለ ነው። ስለዚህ በዚህ በተሻለ ዘመን ውስጥ ምን የተሻለ ነገር መስራት እንችላለን ለሀገራችን፣ ስለ ሀገራችን የሚኖረን ስሜት ምንድን ነው መሆን ያለበት የሚል ጥያቄ ማንሳት ያለበት ይመስለኛል።
የአድዋ ድል እስካሁን ካበረከታቸው በጎ እሴቶች በላይ ከተጠቀሙበት ለወደፊቱ ብዙ የመጥቀም አቅሙ ይበልጣል። የአሸናፊነት ጀብዱም ለዘመናት የሚነገር የጀግንነት ታሪክ ነው።